ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ የዚህ ክፍለ ጊዜ ጥናቶቻችን ከመጽሐፍ ቅዱሳችን ከማርቆስ ወንጌል እያጠናን ቆይተናል። ይህ የዚህ ትምህርት ሰባተኛው ክፍል ነው። ምናልባት የቀደሙትን ክፍሎች ያላያችሁ ወይም ያላዳመጣችሁ ብትኖሩ በትንቢት ቃል የወንጌል አገልግሎት ድረገጽ በፌስቡክ እንደዚሁም በሌሎች በዩቲዩብ ቻናል ላይ እንደምታገኙት በመጠቆም መጀመር እፈልጋለሁኝ። የዛሬው ትምህርታችን ወይም ይሄ ትምህርት 7 የሚያተኩረው በምዕራፍ 8 እና ምዕራፍ 9 ላይ ይሆናል። በቀደመው የትምህርታችን ክፍል ምዕራፍ 8ን በተወሰነ የተመለከትነው ሲሆን በዚህኛው ጥናታችን ከቁጥር 22 ጀምረን እንደዚሁም ምዕራፍ 9ን እንሸፍናለን። የእግዚአብሔር መንፈስ እንዲያስተምረን ጌታችን ኢየሱስ ክርስቶስ ደቀ መዝሙርነትን ለደቀ መዛሙርቱ ባስተማረበት በዚህ ክፍል እኛንም እንዲያስተምረን በመጸለይ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ ስለረዳህን፣ ስላገዝከን፣ ቅዱስ ቃልህን እንድንሰማ እድል ስለሰጠህን፣ ቃልህን ከፍተን እንድናነብ ቃልህንም እንድንቀበል ቅዱስ መንፈስ ስለሚረዳ እናመሰግንሃለን። አሁንም አስተምረን፣ ተናገረን፣ እኛም ያንተ እውነተኛ ተከታዮች ሆነን መንገዱ በሆንከው በአንተ፣ እረኛችን በሆንከው በአንተ ተመርተን ካሰብክልን መዳረሻ እንድንደርስ እንድትረዳን እንጸልያለን። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ በዚህ ጥናታችን ላይ በዋናነት የትምህርቱን አንኳር ሐሳብ የያዘው በማርቆስ 8:34 ላይ ጌታችን ኢየሱስ ክርስቶስ የተናገረው ቃል ነው። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ አላቸው ይላል። ራሱንም ይካድ መስቀሉንም ተሸክሞ ይከተለኝ። ደቀ መዝሙርነት ማለት ጌታን መከተል ማለት ነው። የጌታ ደቀ መዝሙር መሆን ማለት የእሱን ዱካ እሱ በሚመራን መንገድ የእሱን ሐሳብ በመከተል መጓዝን የሚያመለክት ነውና ይህ ደግሞ ጌታችን ኢየሱስ ክርስቶስ ማንም የእሱ ደቀ መዝሙር ሊሆን ቢወድ፣ ማንም ከእሱ ኋላ መጥቶ ሊከተለው ቢፈልግ ሊሄድበት የሚገባውን መንገድ የጠቆመበት ያሳየበት እንደሆነ ከዚህ ክፍል እንመለከታለን ማለት ነው። እንግዲህ የጥናታችን መግቢያ የሚሆነውን ሐሳብ ስንመለከት ባለፉት ጥናቶቻችን እንደተመለከትነው ጌታችን ኢየሱስ ክርስቶስ የተለያዩ የፈውስ ታምራቶችን እንደፈጸመ አይተናል። በተለይም ደግሞ ከሙታን መነሳትን በተመለከተ ጌታችን ኢየሱስ ክርስቶስ ከሙታን ያስነሳቸው ያንን ታምር የፈጸመበት ሁኔታ እንደነበር እንመለከታለን። በማርቆስ ወንጌል ምዕራፍ 9 ቁጥር 10 ላይ ሄደን ስንመለከት ሳለ እነርሱም የተናገራቸውን ቃል በልባቸው አሳደሩት፣ ነገር ግን ከሙታን መነሳት ምን ማለት እንደሆነ እርስ በርሳቸው ይነጋገሩ ነበር ይላል። ጌታችን ኢየሱስ ክርስቶስ እንደሚሞት እንደሚነሳ ተናግሮ ስለነበረ ምን ማለቱ ነው ከሙታን መነሳት እያሉ ግር ተሰኝተው ይነጋገሩበት ነበር። ይህንን ደቀ መዛሙርቱ ከሞተችው ከኢያኢሮስ ልጅ መረዳት ችለዋል። ኢየሱስ ግን መሲሁ ነበርና ሊነግስ እንጂ ሊሞት አልመጣም የሚል አስተሳሰብ ስለነበራቸው ይሞታል፣ ይነሳል የሚለው ነገር አልገባቸው። እነዚህ የኢየሱስ ቃላት ዳግመኛ መወለድ የሚመስል መንፈሳዊ ትርጉም ሳይኖራቸው እንዳልቀረም መረዳት ይቻላል። እንግዲህ ደቀ መዛሙርቱ ክርስቶስ ምን ማድረግ እንዳለበት ግልጽ ግንዛቤ ነበራቸው። እንደዚያ እንዳልሆነ ለማስረዳት ግን ኢየሱስ ከባድ ሆነበት። ምክንያቱም እነሱ ያሰቡት ክርስቶስ የሚባለው ሲመጣ እነሱን ከሮማውያን ቀንበር ከጭቆናው ነፃ አውጥቶ በዚህ ምድር ላይ እንደሚያከብር እንደሚያነግሳቸው አስበዋል። ግን ክርስቶስ ይህ እንዳልሆነ፣ የእሱ ተልእኮ ከዚህ እንደሚለይ፣ የእሱ መንግስት ከዚህ ዓለም እንዳልሆነች ማስረዳት ከብዶት እንደነበር እናያለን። የኢየሱስ ተልእኮ የተለየ ነበር። ምድራዊ መንግስት ለመመስረት አልመጣም ነበር። የክብሩ መንገድ በመስቀል በኩል የሚያልፍ መንገድ ነበር። አዎ ወደ ክብር ይሄዳል። የክብር መዳረሻ አለው። ሊያውም ደግሞ የማይጠፋ የዘላለም መንግስትን ያመጣል። ግን ያ የክብር መንገድ የመስቀሉ መንገድ ነበር። እንግዲህ ጌታችን ኢየሱስ ክርስቶስ ይህን ትምህርት ሲያስተምራቸው በሁለት ደረጃ እንደከፈለው እንመለከታለን።
በመጀመሪያ መሰረታዊ መመሪያን የሰጠበትን ክፍል እንመለከታለን። በማርቆስ ወንጌል ምዕራፍ 8 ከቁጥር 22 ጀምረን ስናነብሳለን ጌታችን ኢየሱስ ክርስቶስ በዚያ በተለይም ደግሞ በፈጸመው የፈውስ ታምር ከእርሱ ጋር አያይዞ ያነሳው ወሳኝ የሆነ ትምህርት ነበር። ከዛ ደግሞ ከቁጥር 31 ጀምረን ስንመለከት ደግሞ ሙሉ እውቀት የሚሰጥበትን ነገሮችን ዘርዘር አድርጎ የሚናገርበትን ክፍል እናገኛለን። ከዚያም ስለ መንግስቱ ትምህርቶቹን ማስተማር ሲቀጥል ደግሞ በምዕራፍ 9 ላይ የምንመለከት ይሆናል። ምዕራፍ 9ን ስናነብ የወደፊቱንና የአሁኑን መንግስት ያገናኛል። በመንግስቱ ውስጥ ማን ትልቅ እንደሆነ ይነግራቸዋል። እንደዚሁም ደግሞ በመቀጠል ወደ መንግስቱ እንዴት እንደሚገባ በመናገር ይህንን ምዕራፍ ወደ ፍጻሜ ያመጣዋል ጌታችን ኢየሱስ ክርስቶስ። እንግዲህ ይህንን አስተዋጽኦ ተከትለን ጥናታችንን እንቀጥላለን። መጽሐፍ ቅዱሳችንን ይዘን እያነበብን ከቅዱስ ቃሉ እንከታተላለን። እንግዲህ በመጀመሪያ ደረጃ ትምህርቶቹን በሁለት ደረጃዎች ከፍለን እናያለን። መጀመሪያ መሰረታዊ የሆነውን መመሪያ ነበር የሰጣቸው። ይህንን ትምህርት ግን ሲያስተምር ጌታችን ኢየሱስ ክርስቶስ የፈወሰው እና ያንን ፈውስ አስታኮ የሰጠውን ትምህርት ልብ ልንል ያስፈልገናል። ፈውሱን የምናገኘው በምዕራፍ 8 ላይ ነው። ቁጥር 22 እንደዚህ ያነበዋለሁ። ከዚያም ወደ ቤተ ሳይዳ መጡ። ጥቂት ሰዎችም አንድ ዓይነ ስውር ወደ ኢየሱስ አምጥተው እንዲዳስሰው ለመኑት። እርሱም የዓይነ ስውሩን እጅ ይዞ ከሰፈር ውጭ አወጣውና በዓይኖቹ ላይ እንትፍ ብሎበት እጁንም በላዩ ላይ ጭኖ ምን የሚታይ ነገር አለ ሲል ጠየቀው። እርሱም ቀና ብሎ አይቶ ሰዎች እንደ ዛፍ ሲንቀሳቀሱ አያለሁ አለ። ኢየሱስም እንደገና እጆቹን በሰውየው ዓይኖች ላይ ጫነ። በዚያን ጊዜ ዓይኖቹ በሩ፣ ብርሃኑም ተመለሰለት፣ ሁሉንም ነገር አጥርቶ ማየት ቻለ። ከዚያም ወደ መንደር አትግባ፣ በመንደሩም ለማንም አትንገር ብሎ ወደ ቤቱ ሰደደው ይላል። እንግዲህ ከዚህ በኋላ ነው ቁጥር 27 ጀምረን ደግሞ ስናነብ ኢየሱስ ከደቀ መዛሙርቱ ጋር ወደ ፊልጶስ ቂሳርያ መንደሮች ሄደ። በመንገድም ላይ ሳሉ ደቀ መዛሙርቱን ሰዎች እኔን ማን ይሉኛል ብሎ ጠየቃቸው እያለ ንግግራቸው ይቀጥላል። እንግዲህ ይህ ንግግር ከመቀጠሉ በፊት ግን ይህንን ፈውስ እንድናስብ ያስፈልጋል። ለምን? ጌታችን ኢየሱስ ክርስቶስ ከዚህ በፊት ዓይነ ስውራንን ፈውሷል። ግን እንደዚህ በሁለት ደረጃ የፈወሰበትን ነገር አንመለከትም። እሱ እስቲ ለሙከራ ብሎ አንድ ነገር ሞክሮ ያ ሲበላሽበት እንደገና ጥረት አድርጎ ለማዳን በዛ አይነት መልክ መሄድ አይደለም። ሁሉ ነገር በእጁ ነው፣ በደጁ ነው። ይሁን እንኳን ሲል አይደለም ነክቶ አጠገብ ሆኖ ይቅርና ቃል እንኳን ካፉ አውጥቶ የሚሆንለት የሚሰራ እጅግ ታምረኛ ሁሉን የፈጠረ ሁሉን የሚችል አምላክ ነው። ግን ታዲያ በዚህ ቦታ ለምንድን ነው በመጀመሪያ እይታው ጥርት ብሎ እንዲመጣ ያላደረገው? ሰዎች እንደ ዛፍ ሲንቀሳቀሱ ለማየት እንዲችል ያደረገው? ከዛስ በሁለተኛ ዙር ሲነካው አጥርቶ እንዲያይ ያደረገው ለምንድን ነው ካልን እዚህ ላይ ትልቅ ትምህርት ልብ ልንል ያስፈልጋል። ጌታችን ኢየሱስ ክርስቶስ ፈውሱን በሚፈውስበት ጊዜ፣ ነገሮቹን በሚያደርግበት ጊዜ አንዳንድ የሚያስተምራቸውን ትምህርቶች በዛ ውስጥ አድርጎ እንደሚያስተምር ልብ ይሏል። ለምሳሌ ባለፉት ጊዜያት የተመለከትናቸውን አንዳንድ ታምራቶች ብናነሳ፣ ለምሳሌ እዛች የሲሮፊኒቃዊቷን ሴት ልጅ ሲፈውስ ጌታችን ኢየሱስ ክርስቶስ መጀመሪያ ከዛች ሴት ጋር የልጆች እንጀራ ለቡችሎች አይሰጥም እንደዚህ እያለ ሲናገር እናያለን። እንግዲህ ታምር ብቻ መፈጸም ቢሆን በቃ መጣች፣ ለመነች፣ ሂጂ ሆኖልሻል ብሎ መሸኘት ይችላል። ግን በዛ ውስጥ የሚያስተምረው ትምህርት ስላለ ያን አደረገ። በዮሐንስ ወንጌል ምዕራፍ 8 ላይ ከማኅፀን ጀምሮ ዓይነ ስውር ሆኖ የተወለደውን ሰው በፈወሰ ጊዜ ከፈወሰው በኋላ እኔ የዓለም ብርሃን ነኝ ብሎ ተናግሯል። ስለዚህ ጌታችን ኢየሱስ ክርስቶስ በፈውሱም ውስጥ የሚያስተላልፈው መልእክት እንዳለ ነው የምናየው። እንግዲያውስ በዚህ ፈውስ ታዲያ ምን እያስተማረ ነው ካልን የሚያስተምር ያለው ትምህርት ምንድን ነው? እነሱም ልክ እንደዚህ ሰው መጀመሪያ ሙሉ እይታውን አጥርቶ ማየት እንዳልቻለ፣ ሰዎች እንደ ዛፍ ሲንቀሳቀሱ ብዥ ባለ እይታ እየተወናበደበት እንደሚመለከተው በዚያን ጊዜ ደቀ መዛሙርቱም ቢሆን እይታቸው እንደዛ የጠራ እንዳልነበረ የሚያሳይ ታምር ነው። ስለዚህ ሁለተኛ መንካት፣ የበለጠ እውቀት፣ የበለጠ ከክርስቶስ ኢየሱስ መማር፣ ከዚህ በፊት የሚያውቋቸውን ነገሮች ትተው እሱም የሚነግራቸውን ነገር ተቀብለው መሄድ እይታቸውን እንደሚያጠራላቸው የሚያሳይ ነበር።
ምክንያቱም ይሄ ሰው መጀመሪያ ዓይነ ስውር የነበረበት ነበር፣ ግን በመካከል ደግሞ ማየት ጀምሯል። ግን እይታው ጥርት ያለ አልነበረም። ደቀ መዛሙርቱ እንደዚህ ነበሩ። ምናልባት እነዛ ጸሐፍት ፈሪሳውያን አብረው የነበሩት ሰዎች ዕውራን ናቸው። አዎ ዓይን አላቸው፣ እያዩ አይደሉም እነሱ። የክርስቶስ ደቀ መዛሙርት ደግሞ ልክ እንደዚህ ሰው በመካከል የፈውሱ መካከለኛ ላይ ሰዎችን እንደ ዛፍ ይመለከት እንደነበረው እነርሱም ነገሮችን አጥርተው ማየት ተስኗቸው እንደነበረ የሚያሳይ እጅግ ገላጭ የሆነ የፈውስ ታምር ነበር ጌታችን ኢየሱስ ክርስቶስ የሰራው። እንግዲህ ቀጥሎ የምናየው ነገር ይህን የሚያሳይ ነው። ለዚህ ነው ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ወደ ፊልጶስ ቄሳርያ መንደሮች ሄዶ በመንገድ ላይ ጠየቃቸው። እኔ ማን ነኝ ይላሉ ሰዎች ብሎ ጠየቃቸው። እነርሱም መጥምቁ ዮሐንስ የሚሉ አሉ፣ ሌሎችም ኤልያስ ነው ይሉሃል፣ ሌሎችም ደግሞ ከነቢያት አንዱ ነው ይላሉ ብለው የተለያየ መልስ ሲሰጡት እንመለከታለን። እንግዲህ በማርቆስ ወንጌል ምዕራፍ 8 ቁጥር 22 እስከ 26 የተመዘገበው ፈውስ በኢየሱስ ከተፈጸሙት ፈውሶች እንግዳ እንደሆነ ተመልክተናል። በመጀመሪያ ደረጃ ያ ሰው በብዥታ ማየት ይችል ነበር። በሁለተኛ ደረጃ በመጨረሻ በግልጽ ማየት ጀመረ። ይህ ታምር ኢየሱስ ደቀ መዛሙርቱን በተቻለ መጠን የማዳን ተልእኮን እውነታ እንዲገነዘቡ እያዘጋጃቸው የሚሄድበት መንገድ እንደ ምሳሌ ሆኖ የሚያገለግል ነው። አሁን እንደተናገርኩት እንግዲህ በመጀመሪያው ምዕራፍ ደቀ መዛሙርቱ ኢየሱስ ክርስቶስ ነው ወደሚል መደምደሚያ እንደደረሱ የምናየው በዚህ ክፍል ነው። ያ እውነት ከአእምሯቸው እንዳይጠፋ ኢየሱስ ቀጥተኛ ያልሆነ ጥያቄና ቀጥተኛ ጥያቄ በመጠየቅ እንዲያውጁ እንደመራቸው ነው እንግዲህ እዚህ ክፍል ላይ የምንመለከተው። አሁን ሳነብ እንደነበረው ማን ይሉኛል ሰዎች ሲላቸው መጥምቁ ዮሐንስ አሉት፣ ሌሎቹ ደግሞ ከነቢያቱ አንዱ ነው ይላሉ አሉ። ቀጥሎ ግን እንዲህ ብሎ ጠየቃቸው፣ እናንተስ ማን ትሉኛላችሁ? ይሄ በጣም ወሳኝ ጥያቄ ነው። ጴጥሮስም ቀጥሎ አንተ ክርስቶስ ነህ አለው። ኢየሱስም ስለ እርሱ ለማንም እንዳይናገሩ አስጠነቀቃቸው ይላል። እንግዲህ እዚህ ጋር ልብ ልንል የሚገባን ነገር ቢኖር ምንድን ነው? አዎ ያዩት ነገር አለ። ጴጥሮስን አሁን እንመልከተው። እዚህ ጋር ጴጥሮስ የተመለከተውን ተመልክቷል። ስለ ክርስቶስ ማንነት የተረዳውን ተረድቷል። ጌታ መንፈስ ቅዱስ የገለጠለትን በተወሰነ መልኩ አስተውሏል። ያንንም ተናግሯል። አንተ ክርስቶስ ነህ አለው። በመጀመሪያ ሰዎች ማን ይሉኛል? ከዛ እናንተ ማን ትሉኛላችሁ? ወገኖች እዚህ ጋር በጣም ወሳኝ ጥያቄ ነው ለእኔና ለእናንተም ያለው። ሰዎች የሚሉት ብቻ ሳይሆን እኛ የምንለውን ነው ጌታ ማወቅ የሚፈልገው። እነርሱ ግን ስለዚህ ቃል ዝም ይሉ ነበር። ምክንያቱም ሙሉ አንድምታውን ገና እንዳልተረዱ ነው። እዚህ ጋር ጌታችን ኢየሱስ ክርስቶስ ለማንም እንዳይናገሩ ሲያስጠነቅቃቸው ያስጠነቀቀበት ምክንያት። እንግዲህ ቀጥለን ስንመለከት ጌታችን ኢየሱስ ክርስቶስ ተጨማሪ ነገር ይነግራቸዋል። Okay ገባህ አይደል? እኔ ክርስቶስ እንደሆንኩ፣ ግን ይሄ ክርስቶስ ምን እንደሚያደርግ ምን እንደሚጠብቀው ልንገራህ ብሎ ጌታችን ኢየሱስ ክርስቶስ መናገሩን ይቀጥላል። ሲናገር እንደዚህ አለ። ከዚያም የሰው ልጅ ብዙ መከራ እንደሚቀበል በሽማግሌዎች፣ በካህናት አለቆችና በጸሐፍት እንደሚናቅ፣ እንደሚገደል፣ ከ3 ቀን በኋላ እንደሚነሳ ያስተምራቸው ጀመር። እነርሱም ይህን በግልጽ ነገራቸው። በዚህ ጊዜ ጴጥሮስ ኢየሱስን ለብቻው ወስዶ ይገስጸው ጀመር ይላል። አያችሁ እንግዲህ ሰውን እንደ ዛፍ መመልከት ማለት ይሄ ነው። የጴጥሮስን ታሪክ ስንመለከት መጀመሪያ ያየው ነገር አለ። ማን ትሉኛላችሁ ብሎ ሲጠይቀው አንተ ክርስቶስ ነህ አለው። የታየው ነገር አለ። ግን ያየው ያ ክርስቶስ ሰው እንደ ዛፍ ያይ እንደነበረው እንደዛ አይነ ስውር ለጴጥሮስም ግልጽ የሆነ ቃሉ በትክክል የሚያስቀምጠውን ክርስቶስ አይደለም የተመለከተው። ከዚህ የተነሳ ነው እንግዲህ አሁን ጌታችን ኢየሱስ ክርስቶስ መናገር ሲጀምር ስለ ማንነቱ ሲያስረዳ በቃ ግራ ገባውና ጭራሽ እንዴት ስለ ሞት ያወራል? እሱ የሚያውቀው መሲህ፣ እሱ የሚያውቀው ክርስቶስ ነፃ የሚያወጣ እንጂ የሚሞት የሚሸነፍ አይደለም ብሎ ስላሰበ ይገስጸው ጀመር ይላል። የሚገርም ነው። ይገስጸው ጀመር። ነገር ግን ይህንን ተግሣጽ በክርስቶስ ላይ ባቀረበ ጊዜ ኢየሱስ ዘወር ብሎ ይላል ደቀ መዛሙርቱን እያየ ጴጥሮስን አንተ ሰይጣን ወደ ኋላዬ ሂድ፣ አንተ የሰውን እንጂ የእግዚአብሔርን ነገር አታስብምና በማለት ገሰጸው ይላል። የሚገርም ነው። እንግዲህ ጌታችን ኢየሱስ ክርስቶስ እዚህ ጋር በግልጽ ያስቀመጠው ነገር ይሄ ነው። በሁለተኛው በዚህ በትምህርቱ ክፍል የኢየሱስ ቃላቶች በጣም ግልጽ ነበሩ። ስለ ሞቱ ስለ ትንሣኤው ነበር አንስቶ የነገራቸው። ነገር ግን በጴጥሮስ ሐሳብ ውስጥ የሆነ ነገር ፈነዳ። ጌታ ሆይ ኧረ ተው፣ ይህ አይድረስብህ በፍጹም አለ። ይህንን በሚናገርበት ጊዜ ግን ጴጥሮስ ሳያውቅ ሰይጣን በምድረ በዳ የተጠቀመበትን ዘዴ ነበር የተጠቀመው። ምክንያቱም ሰይጣንን አንተ ሰይጣን ከኔ ዘወር በል እንዳለው በምድረ በዳ አሁንም ተመሳሳዩን ቃል ነበር ለጴጥሮስ የተናገረው። ምክንያቱም ጌታ በጴጥሮስ ውስጥ ሆኖ እሱን የሚናገረው ማን እንደሆነ ያውቅ ነበርና ከዚህ ከመስቀሉ ከመጣበት እኔና እናንተን ከሚያድንበት መስዋዕታዊ ጎዳና ወደኋላ ሊመልሰው የሚሞክር ጠላት ዲያብሎስ እንደሆነ ጌታችን ያውቅ ነበር። ለዚህ ነበረ እሱን የገሰጸው። ቀላሉ መንገድ ኢየሱስ ወደ ምድራዊ መንግስት እንዲመራ ማድረግ ነበር። አስቸጋሪውን መንገድ ግን እኛን ወክሎ ለእኛ መዳን ለማስገኘት እንደሄደበት እናያለን። እናም ያ ብቻ አልነበረም። ተከታዮቹ በተመሳሳይ መንገድ ለመጓዝ ፈቃደኛ መሆን እንዳለባቸውም ቀጥሎ ተናገረ። ጴጥሮስ ይደንቅሃል፣ እኔ በእንደዚህ አይነት መንገድ አልፋለሁ ስላልኩኝ እንደማለት ነው ጌታችን ኢየሱስ ክርስቶስ የተናገረው። ቀጠለና እንደዚህ አለ። ከዚያ በኋላ ሕዝቡ ከደቀ መዛሙርቱ ጋር ወደ እርሱ ጠርቶ እንዲህ አላቸው፣ ሊከተለኝ የሚወድ ቢኖር፣ የእኔ ይገርምሃል፣ እኔ ሞታለሁ ስላልኩ፣ እኔ በዚሁ መከራ ውስጥ አልፋለሁ ስላልኩ ይገርምሃል፣ ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ። ነፍሱን ስለ ወንጌል ነፍሱን ለማዳን የሚወድ ሁሉ ያጠፋታል። ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለሙን ሁሉ የእርሱ አድርጎ ነፍሱን ቢያጣ ምን ይጠቅመዋል? ለመሆኑ ሰው ለነፍሱ መተኪያ ምን አለው? በዚህ ዘማዊና ኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ በአባቱ ግርማ ከቅዱሳን መላእክት ጋር ሲመጣ ያፍርበታል ብሎ ተናገራቸው። እንግዲህ ጌታችን ኢየሱስ ክርስቶስ አሁን ሙሉውን እውቀት ነበር የሰጣቸው። አዎ እኔ ማን ነኝ? ልክ መልሳል፣ ክርስቶስ ነኝ። እኔ የተላኩኝ ነኝ እናንተን ለማዳን፣ ግን የሚሄድበት የመስቀሉ መንገድ ነው። ኃጢአትን ተሸክሜ ለዓለም ሁሉ ኃጢአት እሞታለሁ፣ እነሳለሁ። እናንተም ደግሞ ከኋላዬ ልትመጡ የምትወዱ ብትሆን ኖሮ ለኃጢአት የምትሞቱ መሆን አለባችሁ እያለ እየተናገረ ነው። መስቀል መሸከም፣ ጌታችን ኢየሱስ ክርስቶስ መስቀሉን ተሸክሞ እንደሞተ እኛም ደግሞ የምንሸከመው ያ መስቀል፣ ጳውሎስ ለገላትያ ሰዎች በምዕራፍ 6 ቁጥር 14 ላይ ሲጽፍ ዓለም ለእኔ ከተሰቀለበት፣ እኔ ለዓለም ከተሰቀልኩበት ከክርስቶስ ኢየሱስ መስቀል ውጭ ትምክህት ሁሉ ከእኔ ይራቅ እንዳለ፣ ያ መስቀል ለዓለም የምንሰቀልበት፣ ለኃጢአት የምንሰቀልበት፣ ከጌታችን ከኢየሱስ ክርስቶስ ጋር ሞቱን በሚመስል ሞት ሞተን ለዚህ ሁሉ ነገር ሕይወታችንን እንደጣለን፣ ነገር ግን በአዲስ ሕይወት ከክርስቶስ ጋር ደግሞ ተነስተን በአዲስ ምዕራፍ ለመራመድ እንደምንናፍቅ የምንገልጽበት ነው መስቀሉን መሸከም ማለት። እንግዲህ በዚህ ቦታ እንደምንመለከተው ለእኔና ለእናንተም ዛሬ ያለን ትልቁ ትምህርት ምንድን ነው ወገኖቼ? ምን አይነት ክርስትና ነው እያየን ያለ ነው? ጴጥሮስ ልክ እንደዛ እንደ ዓይነ ስውር ማየት ችሎ ነበር። የሚያየው እይታው ግን ጥርት ያለና ሙሉ አልነበረም። ሰው እንደ ዛፍ ሲንቀሳቀስ እንዳየው ጴጥሮስም አንተ ክርስቶስ ነህ ብሎ ስለ ክርስቶስ ሲያውጅ ያወጀበት አዋጅ ሙሉ በሙሉ የክርስቶስን አገልግሎት ያስተዋለ አልነበረም። ለዚህ ነው ክርስቶስ ሙሉን እውቀት በሚገልጥበት ጊዜ ለመረዳት ቸግሮት የነበረው። ነገር ግን ወደዛ ሙሉ እውቀት በመጣ ጊዜ ጴጥሮስ እርሱም ልክ እንደዛ አይነ ስውር በሁለተኛው እጅ መጫን አጥርቶ ማየት እንደቻለው ጴጥሮስም አጥርቶ ማየት ችሎ ነበር። ያንን በሐዋርያት ሥራ በኋላ እንመለከተዋለን። ምዕራፍ 2 ላይ ቆሞ ሲሰብክ እናንተ የሰቀላችሁት ነገር ግን የተነሳው ክርስቶስ ኢየሱስ፣ መዳን ከሱ ውጭ በሌላ በማንም የለም። ይህን በመስበኩ ምክንያት ተገርፎ እሱና ደቀ መዛሙርቱ መከራ በደረሰባቸው ጊዜ ደስ እያላቸው እየሳቁ እንዲህ ባለ መከራ ውስጥ አልፈን ወደ እግዚአብሔር መንግሥት ልንገባ ይገባናል አሉ። ስለዚህ ያ የጴጥሮስ ልምምድ የእኛም ሊሆን ይገባል። ወደ እውነተኛው የክርስቶስ ኢየሱስ ማንነት ሙላት መምጣት አለብን። ዛሬስ ምን አይነት ክርስቶስ ነው እየተከተልን ያለ ነው? የምናየው እይታችን ምን ይመስላል? አጥርተን ነው ወይ የምናየው? ስለ እግዚአብሔር መንግሥት አጥርተን ተረድተናል ወይ? ዛሬም ለምድራዊ ስኬት፣ ለምድራዊ ምቾት፣ ለምድራዊ ከፍታና ብልጽግና ክርስትናን የምንከተላለን። ልክ የመጀመሪያዎቹ ደቀ መዛሙርት ክርስቶስ ከዚህ ዓለም ጣጣና ከሮማውያን ቀንበር ይገላግለናል ብለው ተከትለው እንደነበር። ግን ወገኖቼ ከዚህ ያለፈ ነው የጌታችን ኢየሱስ ክርስቶስ ስጦታ። የእሱ በረከት በምድራዊው ነገር ላይ የተወሰነ ሳይሆን ሰማያዊ ነው። ያን እንድናስብ በዛ ደግሞ መንገድ ለመጓዝ ከእርሱ ጋር የመስቀሉን መንገድ ተከትለን መሄድ እንዳለብን የሚያስተምረን ነው። ለዛሬውም ደቀ መዛሙርት እንግዲህ ስለ መንግስቱ ደግሞ የሰጣቸውን ትምህርቶች ቀጥለን የተወሰኑትን እንመለከታለን። እነዚህን ትምህርቶች የምንመለከተው በምዕራፍ 9 ላይ ነው። ጌታችን ኢየሱስ ክርስቶስ ቀጥሎም እውነት እላችኋለሁ እዚህ ከቆሙት መካከል የእግዚአብሔር መንግስት በኃይል ስትመጣ እስኪያዩ ድረስ ሞትን የማይቀምሱ አንዳንዶች አሉ አላቸው ይላል። ይሄ ትንሽ ጠጠር ያለ የክርስቶስ ኢየሱስ አነጋገር ነው። ምን ማለት ነው? እዚህ ከቆሙት መካከል ሲል ብለን ልናስብ እንችላለን። እስከ መጨረሻ ድረስ አሁን ድረስ ክርስቶስ ኢየሱስ እንግዲህ ዳግም አልመጣምና እስካሁን ድረስ በሕይወት ያሉ አሉ ማለት ነው እዛ ከቆሙት መካከል የሚል ጥያቄን ያስነሳል፣ አውዱን ጠብቀን ካላነበብነው። ነገር ግን በአውዱ ስንመለከተው ጌታችን ኢየሱስ ክርስቶስ በዚህ ከቆሙት መካከል ብሎ በሚናገርበት ጊዜ የእግዚአብሔር መንግስት በኃይል ስትመጣ እስከሚያዩ ሞት የማይቀምሱ አሉ ሲል ቀጥሎ ያለውን የመጣውን ድንቅ የሆነ መገለጥ እያስገነዘበን ነበር። ምንድን ነው የሆነው ቀጥሎ ስንል ከ6 ቀን በኋላ ኢየሱስ ጴጥሮስንና ያዕቆብን ዮሐንስን አስከትሎ ወደ አንድ ረዥም ተራራ ይዟቸው ወጣ። ብቻቸውንም ነበሩ፣ በፊታቸውም ተለወጠ ይላል። ልብሱም በምድር ላይ ማንም አጣቢ አጥቦ ሊያነጣው በማይችልበት ሁኔታ እጅግ ነጭ ሆነ። ኤልያስና ሙሴም ከኢየሱስ ጋር ሲነጋገሩ ታዩአቸው። ጴጥሮስም ኢየሱስን መምህር ሆይ እዚህ ብንኖር ለእኛ መልካም ነው፣ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ የሚሆኑ ሶስት ዳሶች እንስራ አለው። እጅግም ስለፈሩ የሚናገረውን አያውቅም ነበር ይላል። ከዚያም ደመና መጥቶ ጋረዳቸው። ከደመናውም ውስጥ ይህ የምወደው ልጄ ነው፣ እርሱን ስሙት የሚል ድምፅ መጣ። ወዲያውም ዙሪያቸውን ሲመለከቱ ከኢየሱስ በቀር ማንም አብሯቸው አልነበረም ይላል። እንግዲህ ይህን ነበር ጌታችን ኢየሱስ ክርስቶስ እየተናገረ የነበረው ስለ እነዚህ ሶስት ከእሱ ጋር ሆነው ይህንን ድንቅ የሆነ የእሱን የመንግስቱን በክብር መገለጥ የሚመለከቱ እንደሚኖሩ እየተናገረ ነበር። ያለውም ተፈጸመ። እነዚህ ሶስቱ በሚመጡበት ጊዜ ከክርስቶስ ኢየሱስ ጋር በዚህ ተራራ ላይ ሙሴና ኤልያስ መጡ። ይህ በእርግጥም የክርስቶስ ኢየሱስን ዳግም ምጽአት የሚያሳይ ድንቅ የሆነ ትዕይንት ነበር። ጴጥሮስ፣ ያዕቆብና ዮሐንስ በተራራው ላይ የእግዚአብሔርን የክብር መንግስት እያዩ መሆኑን ሙሉ በሙሉ አላወቁም ነበር። ይህም የኢየሱስ ዳግም ምጽአት ምሳሌ ሆኖ የሚገለጥ ነው። ምክንያቱም ግልጽ የሆነላቸው ነገር በዚያ ለመቆየት እንደሚፈልጉ ብቻ ነበር። ነገር ግን በዚያን ጊዜ ሙሴና ኤልያስ ለኢየሱስ የተናገሩት ቃል ምን እንደሆነ አላስተዋሉም ነበር። ስለዚህ በክርስቶስ ያሉት ሙታን በሙሴ የተመሰሉና ደግሞም የመጨረሻው ትውልድ ሕያውና ታማኞች ሆነው ክርስቶስን ሞትን ሳይቀምሱ የሚገናኙት በኤልያስ የተመሰሉበት ወደ ክብር እንዲገቡ ኢየሱስ በኢየሩሳሌም መሞት ነበረበት። እንግዲህ እዚህ ጋር እንደምንመለከተው የኤልያስና የሙሴ መምጣት በእውነትም ክርስቶስ ኢየሱስ ዳግም ሲመጣ እንደ ሙሴ ሞተው የነበሩ ከሞት ተነስተው እንደ ኤልያስ ደግሞ በእሳት ሰረገላ እንደሚነጠቁ እንደተነጠቀ በመጨረሻም ክርስቶስን ሞትን ሳይቀምሱ የሚገናኙ እንዳሉ የሚያሳይ ነበር። ታዲያ ጌታችን ኢየሱስ ክርስቶስ ይህ እንዲሆን እዛ መቅረት አልነበረበትም፣ መምጣት ነበረበት። ወደ ተራራው፣ ወደ ሌላኛው ተራራ ወደ ጎልጎታ መሄድ ነበረበት። እንግዲህ ከተራራ ሲወርዱ ደግሞ የገጠማቸውን ሁኔታ እንመለከታለን። በተለይም ከተራራ ሲወርዱ የመንግስቱ ሁኔታ ግልጽ ሆነ። ምንድን ነበር የሆነው ካልን ከተራራ በወረዱ ጊዜ የገጠማቸውን እዚሁ ደግሞ እናነባለን። እንደዚህ ይላል። ከተራራውን በሚወርዱበት ጊዜ የሰው ልጅ ከሙታን እስኪነሳ ድረስ ያዩትን ለማንም እንዳይናገሩ አዘዛቸው። እነርሱም የተናገራቸውን ቃል በልባቸው አሳደሩት። ነገር ግን ከሙታን መነሳት ምን ማለት እንደሆነ እርስ በርሳቸው ይነጋገሩ ነበር። ከዚያም ጸሐፍት አስቀድሞ መምጣት ያለበት ኤልያስ ነው ለምን ይላሉ ሲሉ ጠየቁት። ኢየሱስም እንዲህ አላቸው፣ ኤልያስ በእርግጥ አስቀድሞ መጥቶ ሁሉን ነገር እንደነበረ ያደርጋል። ታዲያ የሰው ልጅ ብዙ መከራ መቀበልና መናቅ እንዳለበት የተጻፈው ለምን ይመስላችኋል? ነገር ግን እላችኋለሁ ኤልያስማ መጥቶ ነበር፣ እነርሱም ስለ እርሱ በተጻፈው መሰረት ያሻቸውን ሁሉ አድርገውበታል አላቸው። እንግዲህ ጌታችን ኢየሱስ ክርስቶስ ይህንን ንግግር ከደቀ መዛሙርቱ ጋር ሲያደርግ ኤልያስ ብሎ የጠቀሰው ማንን ነው? መጥምቁ ዮሐንስን እንደሆነ መረዳት እንችላለን። ምክንያቱም መጥምቁ ዮሐንስ ልክ እንደ ኤልያስ መጥቶ መንገዱ እንደሚያዘጋጅለት በእሱም ላይ የፈለጉትን አደረጉበት እንዳለው በመጥምቁ ዮሐንስ ላይ የደረሰበትንም ነገር እናውቃለን። እንግዲህ ከዚህ በኋላ ነው ከቁጥር 14 ጀምረን ስናነብ ወደ ቀሩት ደቀ መዛሙርት ተመልሰው ሲመጡ ብዙ ሕዝብ ከበዋቸው፣ ጸሐፍትም ከእነርሱ ጋር ሲከራከሩ አዩ። ሕዝቡ ሁሉ ሲያዩት ወዲያው ተደንቀው እጅ ሊነሱት ወደ እርሱ ሮጡ። እርሱም ከእነርሱ ጋር የምትከራከሩት ስለምን ጉዳይ ነበር ሲል ጠየቃቸው። ከሕዝቡም መካከል አንድ ሰው እንዲህ አለ፣ መምህር ሆይ ርኩስ መንፈስ አድሮበት ዲዳ የሆነውን ልጄን ወደ አንተ አምጥቼዋለሁ። በተነሳበት ጊዜ ሁሉ ይጥለዋል፣ አረፋ ይደፍቀዋል፣ ጥርሱንም ያፋጫል፣ ሰውነቱንም ያደርቃል። እርኩስ መንፈሱን እንዲያስወጡት ደቀ መዛሙርትህን ጠየቅኳቸው፣ እነርሱ ግን አልቻሉም። ይህን ጊዜ ነው እንግዲህ ኢየሱስ ክርስቶስ ይህንን በሰማ ጊዜ ስለ እነሱ የእምነት ማነስ ተናገረ። ሐዋርያቱ እምነት ጎደላቸው፣ ተስፋ የቆረጠውንም አባት መተማመን አሳጡት። ኢየሱስም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ እታገሳችኋለሁ? ልጁን ወደ እኔ አምጡት አላቸው። ሰዎቹም ወደ እርሱ አመጡት። ርኩስ መንፈሱም ኢየሱስን ባየ ጊዜ ልጁን ወዲያውኑ አንዘፈዘፈው። እርሱ መሬት ላይ ወድቆ በመንፈራገጥ አረፋ ይደፍቅ ጀመር። ኢየሱስም የልጁን አባት ከያዘው ስንት ጊዜው ነበር ብሎ ጠየቀው። እርሱም እንዲህ አለው፣ ከሕፃንነቱ ጀምሮ ነው። ሊገድለው ፈልጎ ብዙ ጊዜ እሳትም ውስጥ ውሃም ውስጥ ይጥለዋል። የሚቻልህ ከሆነ ራራልን፣ እርዳንም። ኢየሱስም የሚቻልህ ከሆነ አልክ፣ ለሚያምን ሰው ሁሉ ነገር ይቻለዋል አለው። ወዲያውኑ የልጁ አባት አምናለሁ፣ አለማመኔን እርዳው በማለት ጮኸ። ኢየሱስም ሕዝቡ ወደዚያ እየተንጋጋ በሩጫ መምጣቱን ባየ ጊዜ አንተ ደንቆሮና ድዳ መንፈስ ከእርሱ ውጣ፣ ከእንግዲህም ተመልሰህ እንዳትገባበት አዝሃለሁ ብሎ እርኩሱን መንፈስ ገሰጸው። እርኩሱም መንፈስ እየጮኸ ክፉኛ ካንፈራገጠው በኋላ ከልጁ ወጣ። ብዙዎቹም ሞቷል እስኪሉ ድረስ ልጁ እንደ በድን ሆነ። ኢየሱስ ግን እጁን ይዞ አስነሳው፣ ልጁም ተነስቶ ቆመ ይላል። እንግዲህ የሚገርም ነው። ጌታችን ኢየሱስ ክርስቶስ በእምነት ሁሉ ነገር እንደሚቻል ተናገረ። እነሱን ደግሞ እስከ መቼ የማያምን ትውልድ አላቸው። ነገር ግን እምነት ከጎደለ እንደዚህ አባት ጩህ፣ አምናለሁ፣ አለማመኔን እንዳሸንፍ እርዳኝ አለ ያ ሰው። እኛም እንደዛ ልንል ያስፈልጋል ወገኖቼ። በእርግጥም እግዚአብሔርን በምንታመንበት ጊዜ ለእርሱ እጆች የሚሳን አንዳች ነገር የለም። እሱ ሁሉን ነገር ይችላል። ለዚህ ነው ደቀ መዛሙርቱ እንግዲህ ወደ ቤት ከገባ በኋላ ለብቻው እኛ ልናስወጣ ያልቻልነው ለምንድን ነው ብለው ጠየቁት። እርሱም የዚህ አይነቱ ሊወጣ የሚችለው በጸሎትና በጾም ብቻ ነው አላቸው። ከዚያም ተነስተው በገሊላ በኩል አለፉ። ኢየሱስም ያሉበትን ስፍራ ማንም እንዲያውቅ አልፈለገም። ለደቀ መዛሙርቱም የሰው ልጅ በሰዎች እጅ አሳልፎ ይሰጣል፣ እነርሱም ይገድሉታል፣ ከ3 ቀን በኋላም ይነሳል እያለ ያስተምራቸው ነበር። እነርሱ ግን የሚላቸው አልገባቸውም፣ እንዳይጠይቁ ፈሩ ይላል። እንግዲህ በዚህ ቦታ ላይ እንደምንመለከተው ጌታችን ኢየሱስ ክርስቶስ በተለይ በእምነት የሚቻለውን ነገር ነው ያሳየን። እኛም ዛሬ በእምነት በእሱ ላይ በመታመን የእርሱን እጅ ሙሉ በሙሉ በእምነት ተጠማጥመን በመያዝ በሕይወታችን ታላቅን ነገር ሲያደርግልን ማየት እንችላለን። እንግዲህ ቀጥሎ ያለውን ነገር ደግሞ ስንመለከት በደቀ መዛሙርቱ መካከል አንድ ክርክር ተነስቶ ደግሞ እንደነበረ እናያለን። ይኸውም ከዚህ በኋላ ይላል ቁጥር 33 ወደ ቅፍርናሆም መጡ። ቤት ከገባ በኋላም በመንገድ ላይ የምትከራከሩት ስለምን ነበር ብሎ ጠየቃቸው ይላል። እንግዲህ ልብ በሉ፣ እምነታቸውን አጥተዋል። እነሱ በጣም ይዟቸው ያለው ማን ነው ትልቅ? ኢየሱስ ክርስቶስ አሁን ንጉሥ ሲሆን ሮምን ሲገለብጥ ማን ከኛ መካከል ስልጣን ያገኛል? እንደዚህ አይነት እምነታቸውን የሚያሳጣ ነገር በውስጣቸው ከመያዛቸው የተነሳ ያንን ሰው እንኳን እምነቱን እንዲያጣ አድርገውት እንዴት እንደነበር እናያለን። ወገኖች እኛም እንደዚህ ነው። ከክርስቶስ ላይ ዓይኖቻችንን አንስተን በራሳችን ላይ ስናደርግ የእኛ እምነት መዳከሙ፣ ሌሎች ደግሞ በእኛ ክርስቶስ ተጠርቷልና ክርስቶስን በእኛ ውስጥ ለማግኘት ለሚመጡት ሰዎችም የእምነት መዳከም ምክንያት እንሆናለን ማለት ነው። ስለዚህ ችግራቸው ምን ነበር ካልን ምንድን ነው እነዚህን ሰዎች በትክክል ጠምዶ ይዟቸው የነበረው ያን ማድረግ ያልቻሉት ለምንድን ነው ያለን እንደሆነ አሁን እንግዲህ ክርክራቸውን ተመልከቱ። ከዚህ በኋላ ወደ ቅፍርናሆም በመጡ ጊዜ በመንገድ ላይ የምትከራከሩት ስለምን ነበር ብሎ ጠየቃቸው። እነርሱ ግን በመንገድ ላይ የተከራከሩት ከሁሉ የሚበልጥ ማን ነው የሚል ስለነበር ዝም አሉ። አያችሁ፣ የማያውቅ መስሏቸዋል። እሱ የሚጠይቀው ጥያቄ ስለማያውቅ አይደለም፣ እነሱ እንዲናገሩት ስለፈለገ ነው። ግን እንዴት አድርገው ይመልሱት ይህን ጥያቄ? ምክንያቱም የሚያሳፍር ነዋ፣ በመካከላቸው ያለውን ሽኩቻ የሚያሳይ ነዋ። ከዛ በኋላ ጌታ እንደዚህ አለ። ከተቀመጠ በኋላ 12ቱን ጠርቶ መጀመሪያ ለመሆን የሚፈልግ አላቸው። መልሱን እንኳን ባይሰጡት መልሱን ስለሚያውቅ እንዲህ አላቸው፣ አዎ የምትከራከሩበትን ነገር አውቃለሁ። እኔ ግን ልንገራችሁ፣ በእኔ መንግስት መጀመሪያ ለመሆን የሚፈልግ ከሁሉ መጨረሻና የሁሉም አገልጋይ ይሁን አላቸው። ትንሽ ልጅ አምጥቶም በመካከላቸው አቆመ። አቅፎትም ከእነዚህ ሕፃናት አንዱን በስሜ የሚቀበል ሁሉ እኔን ይቀበላል፣ እኔንም የሚቀበለኝ ሁሉ የሚቀበለው እኔን ሳይሆን የላከኝን ነው አላቸው ይላል። ኢየሱስ ከቂሳርያ ወደ ኢየሩሳሌም መውረድ ጀመረ። በቅፍርናሆም ቆመ። በዚያ ጊዜ ደቀ መዛሙርቱን ለማስተማርና ለመዘጋጀት ተጠቀመበት። ያንን ነው የምንመለከተው። አሁን እንግዲህ ከቁጥር 30 ጀምሮ ያለውን በምንመለከትበት ጊዜ እነርሱ ግን ኢየሱስ ሊያስተምራቸው የሚፈልገውን ነገር ከመረዳት ርቀው ኢየሱስ በኢየሩሳሌም ንጉሥ ነኝ ብሎ ባወጀ ጊዜ ማን ታላቅ እንደሚሆን ክርክር ላይ እንደነበሩ ነው እንግዲህ ያየነው። የመጀመሪያውን ትምህርት ከዚህ የተነሳ ነው እንግዲህ ሕፃን በመካከላቸው አምጥቶ አቆመና ሰጣቸው። እንግዲህ ማንም ትልቅ መሆን የሚፈልግ ቢሆን ዝቅ ይበል፣ እነዚህን ትንንሾቹን በስሜ መቀበል መቻል አለባቸው አለ። ትንሽ ልጅ ወስዶ በመንግስቱ ውስጥ ታላቅነትን እንዲወክል አደረገው። የመጀመሪያዎቹ ኋለኞች ናቸው አለ። ትልቅ የሆነው አገልጋይ የሆነ ነው። ትንሹና ትሁቱ እርሱ ራሱ ኢየሱስ ያደረገውን የሚከተል ይሆናል። እናም ጌታችን ኢየሱስ ክርስቶስ ትንሹንና ትሁቱን የሚቀበል እርሱን እንደሚቀበል አድርጎን ገለጸላቸው። ሁለተኛውን ትምህርት ደግሞ ቀጥለን ስንመለከት ከቁጥር 38 ጀምሮ የምናገኘው ነው። ዮሐንስም መምህር ሆይ አንድ ሰው በስምህ አጋንንት ሲያወጣ አየን፣ እኛንም ስለማይከተል ከለከልነው አለው። ኢየሱስ ግን እንዲህ አለ፣ አትከልክሉት። ማንም በስሜ ታምር ሰርቶ ወዲያውኑ በእኔ ላይ ክፉ መናገር አይችልም። የማይቃወመን ሁሉ ከእኛ ጋር ነውና። እውነት እላችኋለሁ የክርስቶስ በመሆናችሁ በስሜ አንድ ኩባያ ውሃ የሚሰጣችሁ ሁሉ ዋጋውን አያጣም ሲል መለሰለት። እንግዲህ በዚህ ቦታ ላይ ደግሞ የምንመለከተው ሁሉም የየራሱ ድርሻ አለውና ማንም ትንሽ ቢሆንም የእግዚአብሔርን ስራ ሲሰራ ወደኋላ መቅረት እንደሌለበት ነው። እንግዲህ በጌታችን በኢየሱስ ክርስቶስ መንግስት ውስጥ ከፍ ልበል የሚል አይደለም፣ ከፍ የሚለው ዝቅ የሚል ነው አለ። እንደገና ደግሞ ቀጥሎ ደግሞ የተናገረውን ስንመለከት ሳለ በጌታችን በኢየሱስ ክርስቶስ መንገድ ውስጥ መንግስቱም ውስጥ ሁሉ ነገር በእኛ ባሰብነውና በእኛ መንገድ ብቻ መሄድ እንዳልሆነ ነው ያስተማራቸው። ይልቁንም እርሱ በመንግስቱ ውስጥ ዝቅ ብሎ የሚያገለግል ሁሉ እርሱን ተከትሎ በእርሱ ስም የሚሰራ ሁሉ የእርሱ አገልጋይ እንደሆነ አሳያቸው። እኛም እንደዛው ነን ዛሬ ወገኖቼ። ጌታችን ኢየሱስ ክርስቶስ በእኛ እንዲነግስ በእኛ እንዲከብር ራሳችንን ዝቅ አድርገን በመንግስቱ ውስጥ የእርሱን ፈቃድ ለመፈጸም የምንሰለፍ ከሆንን እኛ በእርሱ መንግስት ውስጥ ትልቅ ቦታ እንዳለን መረዳት እንችላለን። እንግዲህ ወደ መንግስቱ እንዴት እንደሚገባ ደግሞ በመቀጠል ተናግሮ ነው ይህን ምዕራፍ የምንጨርሰው። በእኔ ከሚያምኑት ከነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ ከባድ ወፍጮ ድንጋይ ባንገቱ ታስሮ ወደ ባህር ቢጣል ይሻለዋል። ስለዚህም እጅህ ብታሰናክል ቁረጣት። ሁለት እጅ ኖሮ ወደ ገሃነም ከመሄድ ጉንድሽ ሆነ ወደ ሕይወት መግባት ይሻላል። በገሃነም ትሉ አይሞትም፣ እሳቱ አይጠፋም። እግርህን ብታሰናክል ቁረጣት። ሁለት እግር ኖሮ ወደ ገሃነም ከመጣል አንካሳ ሆኖ ወደ ሕይወት መግባት ይሻላል። በገሃነም ትሉ አይሞትም፣ እሳቱ አይጠፋም። ዓይንህን ብታሰናክል ጎልጉላ አውጣት። ሁለት ዓይን ኖሮ ወደ ገሃነም ከመጣል አንድ ዓይን ኖሮ ወደ እግዚአብሔር መንግሥት መግባት ይሻላል። በገሃነም ትሉ አይሞትም፣ እሳቱ አይጠፋም። ሰው ሁሉ በእሳት ይቀመማልና። ጨው መልካም ነው፣ ነገር ግን ጨው ጨውነቱን ቢያጣ እንዴት መልሳችሁ ጣዕም እንዲኖረው ታደርጉታላችሁ? ጨው በውስጣችሁ ይኑራችሁ፣ እርስ በርሳችሁም ተስማሙ አላቸው። እንግዲህ የሚገርም ነው። ጌታችን ኢየሱስ ክርስቶስ በጸብ ነበር ትምህርቱን ጀምሮ የነበረው። ጸባቸውን ተከትሎ በመካከላቸው እርግጥ አለመስማማት ስለነበር ያለመስማማቱ ምክንያት ደግሞ ማን ይበልጣል፣ እኔ እበልጣለሁ፣ እኔ እበልጣለሁ የሚል ነበር። ከዛ በኋላ ክርስቶስ አስተማራቸው። በመንግስቱ ውስጥ ያለው ነገር ምን እንደሚመስል አንድ በአንድ ዘረዘረላቸው። ይኸው በእኔ መንግስት ውስጥ እናንተ እንደምታስቡት በፉክክር በምርጫ ቲፎዞና መራጭ በማስከተል የሚገኝ ትልቅነት ስልጣን የለም አላቸው። ይልቁንም ዝቅ ብሎ በማገልገል ኋለኛ የሆነው ፊተኛ የሚመጣበት እንደዚህ ሕፃን ብሎ ሕፃን አንስቶ አሳያቸው ትንሽነት ትልቅነት እንደሆነ በሱ መንግስት ውስጥ። ከዛም በመቀጠል ደግሞ የእሱ መንግስት ሰፊ እንደሆነ እነሱ እንኳን ከሚያስቡት ውጭ እግዚአብሔር የሚሰራባቸው ብዙ መንገዶች እንዳሉ ያንን ሰው ከለከልነው ሲሉት ለምን ከለከላችሁት በማለት ጌታችን ኢየሱስ ክርስቶስ በእሱ ስም እውቅናን እይታን ሳይፈልጉ የሚሰሩ ሁሉ እነርሱ የእሱ ተወካዮች እንደሆኑ ገለጸላቸው። ከዛም በኋላ ነበር እንግዲህ ወደ መንግስቱ ለመግባት ይህንን ዝቅ ማለት የሚጠይቀውን ነገር ነገራቸው። በእርግጥም ራስን መካድ እንደሚጠይቅ ነበር ያሳያቸው። በአንገቱ ላይ ከነዚህ ከትንንሾቹ አንዱን ከሚያስት ይልቅ በአንገቱ ላይ ትልቅ ድንጋይ፣ የወፍጮ ድንጋይ ታስሮበት ወደ ባህር ይጣል ይሻላል እያለ ተናገረ። ሲቀጥል በተለይም ደግሞ ከኃጢአት ጋር መጫወት ምን አይነት አደገኛ እንደሆነም ተናገረ። እግርን መቁረጥ፣ ዓይንን ማውጣት የመሳሰሉትን። ነገር ግን ይህንን ሲናገር ጌታችን ኢየሱስ ክርስቶስ በእርግጥ በጥሬው የሚወሰድ ቃል እንዳልሆነ ማስተዋል ያስፈልገናል። ምክንያቱም በጥሬው ከወሰድነው፣ እነዚህን ቃላቶች በጥሬ ከወሰድናቸው ብዙዎች እነሱን የሚበሉ ትሎች አይሞቱም፣ እሳቱ አይጠፋም የሚለውን ሐረግ በጥሬው ይወስዱታል። ግን አይደለም። ምክንያቱም ያንን በጥሬው ከወሰድነው አንደኛ የተዋጀው አካል የተበላሸ አካል ጋር ለዘላለም ይኖራል ልንል ነው። ምክንያቱም አስቡ እንግዲህ አንካሳ ሆኖ ሰማይ መግባት ይሻላል፣ አይነ ስውር ሆኖ በዛ መኖር ይሻላል። ስለዚህ ምን ማለት ነው? በሰማይ አንካሳ እንደሆንክ ትኖራለህ፣ ዓይንን አጥተህ በሰማይ ትኖራለህ ማለት ነው። ይሄ ትክክል አይደለም። የተዋጀው አካል እንደዛ የተሰናከለ አይደለም። ግን ጌታችን ኢየሱስ ክርስቶስ ምሳሌን በመጠቀም ነው፣ በጥሬው ቃል የሚወሰድ ሳይሆን ዘይቤያዊ ገለጻን ነበር እየሰጠ የነበረው። እንደዚሁም ደግሞ ክፉዎች ለዘላለም ይሰቃያሉ፣ ቢያንስ አካላቸው ሙሉ ሆኖ ማለት ነው አይደለም። ያም ቢሆን ትላቸው አይሞትም፣ እሳቱ አይጠፋም የሚለው እነሱን አቃጥሎ እስከሚጨርስ እሳቱ ስራውን እንደሚሰራ የሚያሳይ እንደሆነ ልብ ልንል ያስፈልጋል። ዋናው ግን ትልቁ ትምህርት ምንድን ነው? ከኃጢአት መሸሽን ለማስተማር የተናገረበት ነው። ይህ በማጋነን የተገለጠ ቃል ትምህርቱ ግልጥ ነው። ኃጢአት በጣም አስፈሪ ነው ነው። ስለዚህ ልትሸሹት ይገባል ነው። አንድ ዓይንን ማጣት ይሻላል ኃጢአትን ተከትሎ ሁለንተናን ከማጣት። ምክንያቱም ከዛ በኋላ ትልቅን ነገር ያንን የጽድቅ መንገድ የእግዚአብሔርን ሐሳብ ተከትሎ መሄድ የሚያመጣው ሙሉ በረከት እንዳለ ስለሚያውቅ። እንግዲህ ኃጢአትን መተው ከባድ ነው፣ እናም መስዋዕትነትን ያስከፍላል። ውጤቱ ግን ዋጋ ያለው ነው፣ እናም ሰላምን ይሰጣል። ለዚህ ነው ጌታችን ኢየሱስ ክርስቶስ በመጨረሻ ምን አለ? ሰው ሁሉ በእሳት ይቀመማል አለ። ምን ማለት ነው በእሳት ይቀመማል ሲል? ልክ እሳት ቆሻሻውን አጥርቶ እንደሚያወጣ በተለያየ የፈተና እሳት ውስጥ እናልፋለን። ነገር ግን በጌታ ታምነን በምንሻገርበት ጊዜ ጌታችን በዛ አሳልፎ ለመንግስቱ ዝግጁዎች አድርጎ እንደሚያስገባን ተስፋ ሰጭ ነው። እንግዲህ ይህንን ነው በዚህ ክፍል ላይ ጌታችን ሲያስተምር የምናገኘው። እንግዲህ እያንዳንዱ እውነተኛ ራሱን የሚሰዋ ለእግዚአብሔር የሚሰራ ሰራተኛ ለሌሎች ሲል ወጪ ለማድረግና ራሱን ለመስጠት ፈቃደኛ ነው። ክርስቶስ እንዲህ ይላል፣ ነፍሱን የሚወድ ያጠፋታል፣ ነፍሱንም በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል አለ። እውነተኛው ክርስቲያን እርዳታ በሚያስፈልግበት ቦታ ለመርዳት ልባዊ ጥረት በማድረግ ለአምላክና ለሰዎች ያለውን ፍቅር ያሳያል። በአገልግሎት ሕይወቱን ሊያጣ ይችላል። ነገር ግን ክርስቶስ ጌጣጌጦቹን ወደ ራሱ ሲሰበስብና ሲመጣ እንደገና ሕይወቱን ያገኛታል ይላል። እንግዲህ ይሄ ነው የዚህ የምዕራፍ 8ና ምዕራፍ 9 ዋና ትምህርት። ጌታችን ኢየሱስ ክርስቶስ እሱ እውነተኛው መሲህ እንደሆነ፣ ያ እውነተኛ መሲህ ደግሞ በመስቀሉ መንገድ ሄዶ ዓለምን ከኃጢአት የሚያድንበትን ታላቅ መስዋዕትነት እንደሚከፍል፣ ይህንንም ደግሞ የእርሱን መንገድ እንዲከተሉ ደቀ መዛሙርቱን በመጥራት ወደሚፈልገው ወደዚያ መልካም መዳረሻ እኛን ለማድረስ የእርሱን ዱካ እንድንከተል የጋበዘበት ነው። ስለዚህ ውድ ወገኖች እነዚህን የጌታችንን ትምህርቶች በጥልቀት ልናስተውላቸው፣ ልንጸልይባቸው ይገባል። ከኃጢአት ጋር የምናደርገው ጨዋታ ካለ ኃጢአት ዋጋ የሚያስከፍል እንደሆነ ነው ጌታችን ኢየሱስ ክርስቶስ እጅግ እጅግ ግልጽ በሆነና እንዳያሻማ አድርጎ እንዲያውም ግነትን ተጠቅሞ ሁሉ የነገረን። ስለዚህ ዛሬ በኃጢአት እየተጫወትን ያለን ብንኖር፣ ከክፋት ጋር አጥፊ ከሆነው ነገር ጋር ያለን ብንኖር፣ ይህ የጌታችን የኢየሱስ ክርስቶስ ቃል ኃጢአትን ለመተው የሚያስከፍለውን ዋጋ ሁሉ ለመክፈል ሊያነሳሳን ይገባል። ጌታችንም ደግሞ ሊረዳን ዝግጁ ነው። ምክንያቱም ለሚያምን ሁሉ ይቻለዋል ብሏል። ስለዚህ በእርሱ ላይ ብንታመን፣ ጌታ ሆይ ይሄን ነገር ከሕይወቴ ቁረጥልኝ፣ ይሄን ነገር ከኔ ያስወግድልኝ፣ ይዞኝ ሊያጠፋኝ ወደ ታች እየጎተተኝ ያለውን ነገር በጥሰህ ጣልልኝ ብንለው፣ በእርሱ ብንታመን ጌታችን በኃጢአት ላይ ድል መንሳትን ይሰጠናል። እንግዲህ ያንን ድል እንድንለማመድ ጌታችን ኢየሱስ ክርስቶስን በእውነት በመከተል ከእርሱ ጋር በመሄድ እሱ ወዳሰበልን መዳረሻ እንድንደርስ ጌታ እንዲረዳን ጸሎታችን ይሁን። እግዚአብሔር ይባርካችሁ።